ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ ያለ፣ በሀገራችን የግብርናን ምርትና ምርታማነት ለማሳደግ በርካታ አካላት የሚያደርጉትን ጥረት ለማገዝ ብሎ የተከፈተ ብቸኛው የግብርና ቋሚ ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም። አወል ስሪንቃ የግብርና ፕሮግራም ከሌሎቹ ለየት የሚያደርገው በተለያየ ዘርፍ የግብርናውን ክፍል ለማጠናከር የሚደረገውን ጥረት ማገዙ ነው፣ ግንዛቤ በመፍጠር ማለት ነው። እና አወል ስሪንቃ የግብርና ፕሮግራምን በግብርና ላይ ትኩረት ያደረጋችሁ፣ በግብርና ላይ የምትሰሩ እናንተ ብቻ እንድትከታተሉ ነው የሚፈለገው። ምክንያቱም እንደተገለጸው ስለ ግብርና ብቻ ስለሚያወራ። ስለሆነም አወል ስሪንቃ የግብርና ፕሮግራም የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን ሲያዘጋጅ ቆይቷል። አልፎ አልፎ ደግሞ በተለያዩ የምርምር ማዕከላቶች የሚሰሩትን ለየት ያሉ ስራዎችንም እንደዚሁ ያስተዋውቃል እና ዛሬ ተራው ደግሞ የደብረ ብርሃን ግብርና ምርምር ማዕከል ነው። በደብረ ብርሃን ግብርና ምርምር ማዕከል ከተሰሩ በርካታ ስራዎች ውስጥ አንዱን ዛሬ ላስተዋውቃችሁ ነው ብቅ ያልኩት። የገፈራ ዝግጅት፣ የንጥረ ነገር ይዘቱ፣ አዘገጃጀትና ስለሚዘጋጅበት ቦታ፣ አመጋገብና መደረግ ስላለባቸው ጥንቃቄና የወተት ላሞች አመጋገብ ላይ ግንዛቤ ማግኘት ይፈልጋሉ? እንግዲያውስ ወደ ደብረ ብርሃን ግብርና ምርምር ማዕከል ጎራ ይበሉ። የደብረ ብርሃን ግብርና ምርምር ማዕከል በምግብ ስርዓት ማጠናከሪያ ፕሮግራም፣ Food System Resilience Program ፕሮጀክት የበጀት ድጋፍ ተደርጎለት የቢራ ተረፈ ምርትን በመጠቀም የገፈራ ዝግጅትና የወተት ላሞች አመጋገብ ላይ በደብረ ብርሃን ሪጂኦፖሊታን ከተማ አስተዳደርና ሰሜን ሸዋ ዞን ካሉ ወረዳዎች እንደ ባሶና እና አንጎለላና ጠራ ቀበሌዎች፣ እንደዚሁ ዶሮ በረት፣ አባሞቴ፣ ጨኪና አዳዲ ላሉ የወተት ላም አርቢዎችና ባለሙያዎች ስልጠና እንደሰጠ ያገኘሁት መረጃ ይገልጻል። መረጃውን ያገኘሁት ከደብረ ብርሃን ግብርና ምርምር ማዕከል page ላይ ነው። የማዕከሉ ዳይሬክተር ዶክተር አእምሮ በዛብህ ስልጠናውን በማስመልከት ገለጻ ያደረጉ ሲሆን ምርምር ማዕከሉ ስለተቋቋመበት ዓላማና ተልዕኮ እንዲሁም እስካሁን ስላወጣቸው ቴክኖሎጂዎች ሰልጣኞች ግንዛቤ እንዲኖራቸው ማብራሪያ ሰጥተዋል። አክለውም የስልጠናው ዓላማም ምርምር ማዕከሉ በእንስሳት ቴክኖሎጂ አቅርቦት ዳይሬክቶሬት የወተት ላሞችን መኖና አመጋገብ ለማሻሻል የቢራ ተረፈ ምርትን ወይም የቢራ ገብስ ጭማቂን በመጠቀም የገፈራ ዝግጅትና አጠቃቀምን ለማሻሻል ይረዳ ዘንድ ያወጣውን ቴክኖሎጂ ለተጠቃሚዎችና ባለሙያዎች ስለ ቴክኖሎጂው ምንነትና አጠቃቀም እውቅና ለመፍጠርና በቀጣይ የማስፋት ስራ ለመስራት ዓላማ አድርጎ የተዘጋጀ ስልጠና መሆኑን ጨምረው ገልጸዋል። ዶክተር አእምሮ በዛብህ ስልጠናው በንድፈ ሐሳብና በተግባር የተደገፈ ሲሆን ስለ ገፈራ ጽንሰ ሐሳብ፣ ንጥረ ነገር ይዘት፣ አዘገጃጀትና ስለሚዘጋጅበት ቦታ፣ አመጋገብና መደረግ ስላለባቸው ጥንቃቄ በሚመለከት ተመራማሪዎች ሰፊ ገለጻ የተደረገበት ሁኔታ እንዳለ ነው መረጃው የሚገልጸው። በስልጠናውም የደብረ ብርሃን ሪጂኦፖሊታን ከተማ አስተዳደር እንስሳት ሀብት ተጠሪ ጽሕፈት ቤት ኃላፊ ወይዘሮ ታሪኳ እሸቱን ጨምሮ ከየክፍለ ከተሞቹና ከሰሜን ሸዋ ዞን የወረዳና ቀበሌ የተውጣጡ ባለሙያዎች፣ የወተት ላም አርቢዎችና ተመራማሪዎች ተሳትፈዋል በስልጠናው ላይ። በመጨረሻም ከሰልጣኞች የተለያዩ ጥያቄዎች ተነስተው በአሰልጣኞችና በሚመለከታቸው ባለድርሻ አካላት ምላሽና ማብራሪያ ተሰጥቷል ይላል ያገኘሁት መረጃ።
በነገራችን ላይ የደብረ ብርሃን ግብርና ምርምር ማዕከል በአማራ ክልል ግብርና ምርምር ኢንስቲትዩት ስር ከሚገኙ ምርምር ማዕከላቶች ውስጥ አንጋፋ ከሚባሉት የሚመደብ የምርምር ማዕከል ነው። ከመሆኑም ባሻገር በክልላዊም ሆነ በአገር አቀፍ ደረጃ በተለያዩ የግብርና ዘርፎች የምርምር ስራዎችን እያስተባበረ ያለ አንጋፋ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። በዚህ አጋጣሚ የምርምር ማዕከሉን የተወሰነ ሀሳብ ለመስጠት ብዬ ነው በዚህ መልክ ያመጣሁት። የደብረ ብርሃን ግብርና ምርምር ማዕከል በአገር አቀፍ ደረጃ የበግ ምርምር ፕሮጀክትን ያስተባብራል። በክልል ደረጃ ደግሞ የምግብና ብቅል ገብስ ላይ ሰፊ ስራ ይሰራል፣ ያስተባብራል። ከጥራጥሬ ሰብሎች የምስርና ባቄላ ላይ ትኩረት ሰጥቶ ይሰራል። ከደጋ አትክልትና ፍራፍሬ እንደ ነጭ ሽንኩርት፣ ጎመን፣ ካሮት፣ apple የሚጠቀሱ ናቸው። ከእንስሳት እርባታ ደግሞ እንደ በግ ላይ የሚሰሩ ስራዎች አሉ። የእንስሳት መኖና አመጋገብን ጨምሮ በተለያዩ አካባቢዎች የምርምር በመስራትና በማስተባበር ሰፊ ስራ እየሰራ ያለ ምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። ማዕከሉ ከእነዚህም ባሻገር በአፈርና ውሃ፣ በጥቁር አፈር አያያዝና አጠቃቀም እንደዚሁ በደን ልማትና በተለያዩ ዘርፎች የገበያ ጥናትና እሴት ሰንሰለት ስራዎችንም አካቶ በመስራት ትልቅ አስተዋጽኦ እያበረከተ ያለ አንጋፋ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። ይሄ እንግዲህ ምንድነው የደብረ ብርሃን ግብርና ምርምር ማዕከል በርካታ ስራዎችንም እንደሚሰራ ለመግለጽ ያህል ነው። ዋና ነጥቡ ግን በዚህ የገፈራ ዝግጅት ጋር ተያይዞ የመጀመሪያው ምርምር ማዕከል ነው ማለት ይቻላል። በአማራ ክልል ግብርና ምርምር ማዕከል ይህንን ቴክኖሎጂ ከመፍጠርም አኳያ ከማስተዋወቅ አኳያ ሰፊ ስራ እየሰራ ያለ ምርምር ማዕከል ነው። ምናልባትም ይሄ በደብረ ብርሃን አካባቢ እንደምታውቁት የቢራ ፋብሪካዎች አሉ። ከዛ የሚወጣውን ተረፈ ምርት ከአካባቢ ብክለት ጋር ተያይዞ ሌሎችም ችግሮች አሉ የሚነሱ፣ እነዛን ወደ መኖነት በመቀየርና የአካባቢ ህብረተሰብ በዛም ተጠቃሚ እንዲሆን ከማስቻል አኳያ የደብረ ብርሃን ግብርና ምርምር ማዕከል ሰፊ ስራ እየሰራ እንደሆነ ነው ያገኘሁት መረጃ የሚገልጸው። ከዛ ውጪ የምርምር ማዕከሉ በተለያዩ አንጋፋ ምርምር ተመራማሪዎችና በወጣት ተመራማሪዎች የታቀፈ ነው እና ይሄም ምንድነው በርካታ ስራዎችን በዚህ ሰሜን ሸዋ አካባቢ ከቆላው እስከ ደጋው በርካታ የምርምር ቴክኖሎጂዎችን በማውጣት ተደራሽ ለማድረግ ከፍተኛ ጥረት እያደረገ እንዳለ ነው ባገኘሁት መረጃ የሚገልጽ፣ ባገኘሁት መረጃ መሰረት ማለት ነው። በነገራችን ላይ ስለ ደብረ ብርሃን ግብርና ምርምር ማዕከል በቀጣይ በሰፊው እመለሳለሁ። ምን ላይ ከዚህ የበለጠ ደግሞ የበለጠ ምን ላይ ትኩረት ያደርጋል፣ እንደዚሁ ደግሞ ተደራሽነቱ እና በቃ በአጠቃላይ ምን ምን ስራዎችን የበለጠ ትኩረት አድርጎ ይሰራል የሚለውን ነገር በቀጣይ ቪዲዮ መለሳለሁ። ዛሬ ግን ትልቅ ትኩረት ያደረኩት እዚህ ከቢራ ተረፈ ምርት ጋር ተያይዞ በተለይ የገፈራ የሚል ስያሜ ተሰጥቶታል። የገፈራ ዝግጅት ጋር ተያይዞ ግንዛቤ መስጠት ስራዎችን እየሰራ ነው። ያው የተለያዩ ጥናቶች ተደርገው ነው finalize ሆነው ነው ወደ push እየተደረገ ያለበት ሁኔታ ነው ያለው እና ከዛ አኳያ እንደው ይህንን ለመጥቀስ ያህል ነው። ምናልባትም በዚህ ዝግጅት ላይ እንደ ስልጠና ማሰጠት የምትፈልጉ ተቋማቶች ወይም ድርጅቶች ካላችሁ ወይም ደግሞ ስልጠና መውሰድ እንፈልጋለን የምትሉ በእንስሳት ላይ ወይም በወተት ላሞች ላይ ስራ እየሰራችሁ ያላችሁ ምርምር ማዕከሉ በጣም የሚገርም ቅን የሆኑ ተመራማሪዎች እና direct የሚያደርጉ የየዘርፉ ማለት ነው ተመራማሪዎች ያሉበት ምርምር ማዕከል ነው። እጅግ በጣም የሚገርም ምስክርነት በአጋጣሚ በአወል ስሪንቃ አማካኝነት ምስክርነት ደርሶኛል። እኔ በማቀርባቸው ፕሮግራሞች አንዳንድ የፕሮግራሜ ተከታታዮች ጥያቄ ሲኖራቸው በተለይ ሰሜን ሸዋ አካባቢ አይ እዛ ደብረ ብርሃን አካባቢ እንዲህ ተመራማሪዎች አሉ እነሱን contact አድርጉ በሚል እንትን ለማለት ሞክሬያለሁ እና ሄደው service ኡን ያገኙ ሰዎች እጅግ በጣም የሚገርም ነው ምስክርነት የሰጡኝ። እጅግ በጣም ቅን እና ያላቸውን ቴክኖሎጂዎች ለመስጠት፣ ለማሳየት፣ ለማስተዋወቅ ያላቸውን ተነሳሽነት ነው የመሰከሩልኝ ማለት ነው። እና ስለሆነም የደብረ ብርሃን ግብርና ምርምር ማዕከል ጋር አብረን መስራት እንፈልጋለን የምትሉ ተቋማት ትሆኑ ትችላላችሁ፣ ግለሰብ ልትሆኑ ትችላላችሁ፣ ወይ ድርጅት ልትሆኑ ትችላላችሁ። በራቸው ሁሌም ክፍት እንደሆነ በዚህ አጋጣሚ ለመግለጽ ያህል ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ እንግዲህ ስለ ደብረ ብርሃን ግብርና ምርምር ማዕከልና ከገፈራ ዝግጅት ጋር ተያይዞ ግንዛቤው ለመፍጠር እየተደረገ ያለውን ጥረት ለመግለጽ ነው ዛሬ ብቅ ያልኩት። በሌላ ፕሮግራም ደግሞ ስመጣም በሌላ ሀሳብ እመለሳለሁ። እስከዛው ቸር እንሰንብት። ቻው።